የዛሬ ግንቦት 2 ቀን ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የሚሰጥ ጋዜጣዊ መግለጫ ነው። ዛሬ እንግዲህ ግንቦት 2 ነው። ኢዜማ ከተመሰረተ ሶስተኛ ዓመቱ ነው ዛሬ። በዚህ ዕለት 2011 ላይ ኢዜማ ሲመሰረት ከተገበራቸው ተግባራት መካከል በጉባኤ የሚመረጡ አመራሮችን የመረጠበት ሂደት አንዱ ነው። እነዚህ አመራሮቻችን የስራ ጊዜያቸው ማብቃቱን ተከትሎ ኢዜማ ምርጫ ያከናውናል። እንዲሁም ደግሞ አንደኛ መደበኛ ጉባኤውን ሲያከናውን ከሚያደርጋቸው ብዙ ተግባራት መካከል ምን ምን ሊሰራ ተዘጋጅቷል የሚለውን ዛሬ ልንነጋገር እዚህ ተሰይመናል። እንግዲህ በቅርብ እንዳስተዋወቅናችሁ ግንቦት መጨረሻ ላይ የኢዜማ አንደኛ መደበኛ ጠቅላላ ጉባኤ ይደረጋል ብለን ነበር። በተለያዩ ምክንያቶች ወደ ሰኔ 11 እና 12 ተዛውሯል። በዚህም በአጠቃላይ የጉባኤውን ሂደት እንዲያሳልጡ በህገ ደንቡ መሰረት የተሰየሙ ሁለት ኮሚቴዎች አሉ። የጉባኤ አዘጋጅና የአስመራጭ ኮሚቴ። ዛሬ ይህንን መግለጫ የሚሰጡልን ዶክተር ሙሉዓለም ተገኘ ወርቅ የኢዜማ ጉባኤ አዘጋጅ ኮሚቴ ሰብሳቢ፣ እንዲሁም አቶ ስዩም መንገሻ የአስመራጭ ኮሚቴው ሰብሳቢ ናቸው። መግለጫው አጭር ነው። መግለጫውን በንባብ የሚያሰሙን ዶክተር ሙሉዓለም ተገኘ ወርቅ ናቸው። እሱን ከጨረስን በኋላ specific ጉባኤ ጥያቄዎችን እንቀበላለን። ማብራሪያ የምትፈልጉባቸውን ነገሮች እናብራራለን ማለት ነው።
ከኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በጠቅላላ ጉባኤ ዝግጅት ዙሪያ የተሰጠ መግለጫ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በዘመናት መካከል በየጊዜው በተለያዩ ሁነቶችና ተሳታፊ አካላት በሚደረትና በሚወሳሰብ የችግር አረንቋ ውስጥ ለተዘፈቀው የኢትዮጵያ ፖለቲካ በጊዜ ሂደት ብቸኛው የመውጫ አማራጭ መንገድ ህዝብ ከታችኛው ከወረዳ ጀምሮ ራሱ ባለቤት ሆኖ በሚፈጥረው አደረጃጀት ላይ ተመስርቶ በየደረጃው የሚመሩትን አመራሮች በወረዳ በመወከል ወይም በመምረጥ የሚችልበት ዲሞክራሲያዊ ፓርቲ መፍጠር ብቻ መሆን እንዳለበት የጸና እምነት ይዞ በዜግነት የተመሰረተ ፓርቲ ነው። ከምስረታው በኋላ ሀገራችን ቀጣይነት ባለው ሁኔታ ሰላሟ የተጠበቀ፣ ማህበራዊ ፍትህ የሰፈነባት፣ የዜጎች ሰብአዊና ዲሞክራሲያዊ መብቶች የሚከበሩባትና የዜጎች ኢኮኖሚያዊ ጥቅም የሚጠበቅባት ሀገር እንድትሆን በመሻት ጽኑ እምነት ይዞ በሰላማዊ ትግል ስልጣን ከህዝብ ድምፅ እንደሚመነጭ በማመን ለተግባራዊነቱም ሲሰራ ቆይቷል። ኢዜማ ግንቦት 1ና 2 ቀን 2011 ዓመተ ምህረት ከተመሰረተ ጊዜ ጀምሮ በሀገራችን ፖለቲካ ውስጥ ጉልህ አስተዋጽኦ እያበረከተ የሚገኝና በየወቅቱ የሚገጥሙትን ወጀቦች በጥበብና በበሳል አመራር እያለፈ በመጓዝ ላይ ያለ ፓርቲ ነው። ፓርቲያችን የተቋቋመበትን ራዕይ ለማሳካት በቀጣይ ከሚፈጽማቸው ተግባራት መካከል አንዱና ዋነኛ የሆነው አንደኛ መደበኛ ጉባኤ በሰኔ አጋማሽ ላይ የሚያከናውን ይሆናል። ከዚህ አንጻር ፓርቲው በህገ ደንብ አንቀጽ 6.224 መሰረት ፓርቲያችን በ3 ዓመት አንድ ጊዜ መደበኛ ጉባኤውን ማከናወን እንደሚኖርበት ተደንግጓል። በዚህም ድንጋጌ መሰረት በመጪው ሰኔ 11 እና 12 ቀን 2014 ዓ.ም አንደኛ መደበኛ ጉባኤውን በሚያደርግበት ጊዜ በህገ ደንብ አንቀጽ ቁጥር 4.2 መሰረት የፓርቲው አራት አካላትና የውጭ ኦዲተር የሚያቀርቡትን ሪፖርት አዳምጦ ውይይት በማድረግና በፓርቲው ደንብ መሰረት በጉባኤው የሚመረጡ ከፍተኛ አመራሮችን ምርጫ የሚያከናውን ይሆናል። በፓርቲው ህገ ደንብ አንቀጽ ቁጥር 21 መሰረት የፓርቲውን መደበኛ ጉባኤ ለማከናወን የሚያስችሉ አካላትን እንዲያቋቁምና የአሰራር ስርዓትና መስፈርት እንዲያዘጋጅ በተሰጠው ስልጣን መሰረት የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ የምርጫ ሂደቱን የሚመራ ሶስት አባላት ያሉት አስመራጭ ኮሚቴ እንዲሁም ጉባኤን ለማከናወን የሚያስፈልጉ የዝግጅት ተግባራትን የሚያስተባብር ሰባት አባላት ያቀፈ የጉባኤ አዘጋጅ ኮሚቴ ከመጋቢት 10 ቀን 2014 ዓ.ም ጀምሮ በማቋቋም ወደ ስራ ገብቷል። የፓርቲውን አንደኛ መደበኛ ጉባኤ በተሳካ ሁኔታ ለማከናወን ከተቋቋሙት ኮሚቴዎች በተጨማሪ የፓርቲው ህገ ደንብና ዲሲፕሊን ኮሚቴ፣ የምርጫ ክልሎች፣ ሌሎችም የፓርቲው አካላት፣ ምርጫ ቦርድና በአጠቃላይ ሂደቱ ላይ ኃላፊነት ያለባቸውን ህግና ደንብ በተከተለ ወቅቱን በጠበቀ ሁኔታ ኃላፊነታቸውን ለመወጣት እየሰሩ ይገኛል። በፓርቲው ህገ ደንብ መሰረት ብሔራዊ ስራ አስፈጻሚ ኮሚቴ ያቋቋማቸው ሁለት ኮሚቴዎች እስካሁን የሚከተሉትን አንኳር ተግባራት እያከናወኑ ይገኛሉ። እነሱም ኮሚቴዎቹ የተቋቋሙበትን ዓላማ፣ ኃላፊነትና ተግባር እንዲሁም የስራቸውን የሚያከናውኑበት መመሪያ ማዘጋጀትና ማጸደቅ፣ የኮሚቴዎቹ ዓላማ ለማሳካት የሚያስችል የስራ እቅድና በጀት ማዘጋጀትና በሚመለከተው አካል ማጸደቅ፣ ኮሚቴዎቹ በንዑስ ኮሚቴዎች በመዋቀር በመዋቅሩ መሰረት የስራ ክፍፍል ማድረግና ለስራው የሚያስፈልገውን የሰው ኃይል ማሰባሰብ፣ በጉባኤ ተሳታፊ የሚሆኑ አባላትን የመላክ በህገ ደንብ መብት የተሰጣቸው የምርጫ ክልሎች የሚልኩትን የተሳታፊ ብዛትና ስብጥር ምን መምሰል እንደሚኖርበት በብሔራዊ ስራ አስፈጻሚ ኮሚቴ ማጸደቅና ውሳኔውን ለምርጫ ክልሎች መላክ፣ የእጩ ተወዳዳሪዎች መስፈርትና የጊዜ ሰሌዳ በሚመለከታቸው አካላት ተዘጋጅቶ እንዲጸድቁና ለምርጫ ክልሎች እንዲደርስ ማድረግ፣ ከምርጫ ቦርድ በህገ ደንቡ ላይ እንዲሻሻሉ ጥቆማ የተሰጠባቸውን ነጥቦች መሰረት በማድረግ የህገ ደንብ ማሻሻሉን ስራ የሚያከናውኑ ንዑሳን ኮሚቴዎች ውስጥ በጉባኤ አዘጋጅ ኮሚቴ ውስጥ ተቋቁሟል። እንዲሁም የጉባኤ ማከናወኛ ስፍራ የመለየትን ስራ በዋነኝነት የሚጠቀሱ ናቸው። ይህ ጉባኤ በተገቢው ሁኔታ እንዲከናወን በቀጣይ እስከ ጉባኤ መደራሻ ቀናትና ጉባኤ በሚካሄድባቸው ቀናት ውስጥ የተቋቋሙት ኮሚቴዎችም ሆነ ሌላ በህገ ደንቡ መሰረት ኃላፊነት የተሰጣቸው አካላት ቀጣዮቹን አንኳር ተግባራት የሚያከናውኑ ይሆናል። የምርጫ ቅስቀሳ ማከናወኛ የስነ ስርዓት መመሪያ ማዘጋጀትና ማጸደቅ፣ የምርጫ ማከናወኛ ስርዓት ማዘጋጀትና ማጸደቅ፣ የጉባኤ ተሳታፊዎችን ማንነትና አድራሻ ከየምርጫ ክልሉ እንዲሁም ያለ ድምፅና በድምፅ በህገ ደንብ አንቀጽ ቁጥር 4.13 መሰረት የመሳተፍ መብት ከተሰጣቸው የፓርቲ አካላት ማሰባሰብ፣ ጉባኤውን ለማከናወን የሚያስፈልጉ ልዩ ልዩ ግብአቶችን ማሟላት፣ በመጨረሻም በሰኔ 11 እና 12 ቀን 2014 ዓ.ም ጉባኤውን እጅግ በተሳካና በደመቀ ሁኔታ ማካሄድ። እነዚህን ተግባራት ግልጽ፣ ተአማኒና እውነተኛ በሆነ መንገድ ማከናወን ለፓርቲያችን ውስጠ ዲሞክራሲ ግንባታ፣ ለሀገራችን ኢትዮጵያ የፖለቲካ ባህል መለወጥ አዎንታዊ አስተዋጽኦ ማድረግና አማራጭ የፖለቲካ ኃይል ሆኖ በመውጣት ለሕዝባችን ተስፋ መስጠት በሚያስችል መልኩ የፓርቲውን አንደኛ መደበኛ ጉባኤ ማከናወን አማራጭ የሌለው ጉዳይ መሆኑን አምነን እየሰራን እንገኛለን። በቀጣይም የፓርቲውን አንደኛ መደበኛ ጉባኤ ሂደት የሚያሳዩ መረጃዎችን በየደረጃው በተለያዩ ጊዜያት የማስተዋወቅ ስራ ለሕዝባችን፣ ለአባላትና ደጋፊዎቻችን የምናስተዋውቅ መሆኑን ከወዲሁ እየገለጽን የሚመለከታቸው አካላት በሂደት ውስጥ ጠቃሚ በሆነ በጎ አስተዋጽኦ እንዲያደርጉ ጥሪያችንን እናቀርባለን። ግንቦት 2 2014 ዓመተ ምህረት አዲስ አበባ ኢትዮጵያ። አመሰግናለሁ።
ጥያቄዎች ካሉ እንቀበልና ከዝግጅቱ ጋር አጠቃላይ ያለ ጥያቄ ዶክተር ሙሉዓለም ተገኘ ወርቅ ይመልሳሉ። ምርጫውና በጉባኤው ዝግጅት ጋር ተያይዞ የተነሱትን ጥያቄዎች አቶ ስዩም ይመልስልናል። ወደ እሱ እንሄዳለን።
እንደሚታወቀው እንግዲህ የኢትዮጵያ የፖለቲካ ፓርቲዎች ምዝገባ እና ስነ ምግባር አዋጅ 1162/2011 ዓ.ም አንቀጽ 74 ንዑስ አንቀጽ 3 የሚያስቀምጠው ነገር ማንኛውም የፖለቲካ ፓርቲ አመራሩ፣ ኃላፊዎች፣ በየደረጃው ያሉ ኃላፊዎች ምርጫ ነፃ፣ ግልጽ፣ ፍትሐዊ በሆነ መንገድና እንዲሁም በሚስጥር ድምፅ መስጠት አለበት። ይሄን ደግሞ በመተዳደሪያ ደንቡ መደንገግ ይገባዋል ብሎ አስቀምጧል። ሁሉም የፖለቲካ ፓርቲ በዚህ አዋጅ መሰረት ይሄ አንቀጽ ሊገባ ይገባል። በእኛ መተዳደሪያ ደንብ አንቀጽ 19 በተጠቀሱ ንዑስ አንቀጾች ይሄ ነገር በግልጽ ተደንግጓል። በዛው መሰረት ነው የምናካሄደው እና እንግዲህ ምርጫው ዝም ብሎ ይሄን ህግ ብቻ ጠብቆ ማድረግ ይቻል ነበር። ኢዜማ ግን ከዚህ ትንሽ አለፍ ያለ ዓላማ አለው። በኢትዮጵያ የፓርቲ ታሪክ ፓርቲዎች በውስጣቸው የሚያደርጉትን ምርጫ በተመለከተ በውድድር ሀሳባቸውን ገልጸው የምርጫ ቅስቀሳ አድርገው ይሄ ሀሳብ አለኝ ብለው ሀሳባቸውን ሸጠው ከዛ በኋላ ያ ሀሳብ መሰረት መራጩ እንዲመርጣቸው ያስፈልጋል። ይሄ ልምምድ ፓርቲዎች በራሳቸው ውስጥ ሊያደርጉት ይገባል። ማሸነፍ፣ መሸነፍ፣ ኃላፊነት መስጠት፣ ኃላፊነት ማስረከብ፣ ይሄ ልምምድ የሚያስፈልገው ፓርቲ ውስጡ በሚያደርገው የምርጫ ሂደት ነው። ስለዚህ በኢትዮጵያ የፓርቲ ታሪክ ውስጥ ባህል እንዲሆን ይፈልጋል። ለዚህ ነው ትንሽ ሰፋ አድርጎ ነው የሚያየው። እንዲህ አይነት ልምምዶች ያስፈልጋሉ። እነዚህ ልምምዶች ደግሞ ምናልባትም በሀገር አቀፍ ደረጃ ለሚካሄዱ ምርጫዎች የራሳቸው አስተዋጽኦ ይኖራቸዋል። ኃላፊነት ማለት መወዳደር፣ መሸነፍ እንዴት እንደሆነ ልምምዱን ሊያደርግ ይገባል። አንድ የፖለቲካ ባህል ማስቀመጥ ይሄን መሰረት መጣል ስለሚፈልግ ይሄን ለማድረግ ታስቦ የተደረገ ነው። ከግብ አንጻር እንግዲህ በእኛ በኩል ይሄን ምርጫ ነፃ፣ ፍትሐዊ፣ በእኩልነት መርህ ላይ የተመሰረተ አድርጎ ማከናወን ነው የእኛ ስራ። በዚህ ረገድ እንግዲህ ስራዎች ተሰርተዋል። በእኛ በኩል ስራ እየተሰራ ነው። የመጀመሪያው ስራ የሚሆነው በፓርቲው መተዳደሪያ ደንብ መሰረት መስፈርቶች ይቀመጣሉ። እነዛ መስፈርቶች በፓርቲው ብሔራዊ ስራ አስፈጻሚ ኮሚቴ ተዘጋጅተው በፓርቲው ህገ ደንብ ተርጓሚና አስፈጻሚ ኮሚቴ ይጸድቃሉ። እነኛ ነገሮች ተደርገው ለአስመራጭ ኮሚቴ በተሰጠን መሰረት ቅድም በመግለጫው እንደተጠቀሰው ለሁሉም የምርጫ ክልሎች በደብዳቤ አሳውቀናል። ምክንያቱም ይሄ ምርጫ አንድ ወቅታዊ ግዴታውን እየተወጣ የሚገኝ የኢዜማ አባል መወዳደር መብቱ ነው። ከየትኛውም የሀገሪቱ ጥግ ለሊቀመንበር ይሁን ለመሪ፣ ለጸሐፊ ይሁን ለፋይናንስ ኃላፊነት የመወዳደር መብት አለው። በእኛ በኩል አንዱ በቀጥታ ፓርቲው በሰጠን ጽሕፈት ቤት እየጠበቅን ነው። የምርጫ ኮሚቴ አባላት በአካል ማምጣት ይቻላል፣ ወይም ደግሞ በኢሜይል ሊልኩልን ይችላሉ ከየትኛውም አካባቢ። እና ይሄንን በደንብ አድርገን በማዘጋጀት ለሁሉም የምርጫ አካላት ልከናል። እንዲሁም በፓርቲያችን ህዝብ ግንኙነት አማካኝነት የተለያዩ ቅስቀሳዎችንም እያደረግን ነው። ከዚህ በተጨማሪ ድህረ ገጾቻችን ላይ አጠቃላይ በግልጽ በማስቀመጥ ፎርሙን ስራ ላይ ነው። በቀጣይነት የሚደረጉ ስርዓቶች አሉ። ስርዓቱ አንደኛው ነገር ሁሉም ማንኛውም አመልካች በግልጽ ባመለከተበት መንገድ በተቀመጠው መስፈርት መሰረት ነጥብ ተቆጥሮ የተቀመጠ አለ። በዛ ውጤቶቹን እንሰጣለን። የሰጠነውን ውጤቶች ይፋ እናደርጋለን። የቅሬታ ስርዓቶች አሉ። እነኚህ የቅሬታ ስርዓቶች የሚስተናገዱት ወደኛ ይመጣል። ከኛ ደግሞ ቅር ያለው አንድ አመልካች፣ በውጤት ቅር ያለው አንድ አመልካች ከኛ በሰጠነው ውጤት ቅር ከተሰኘ በፓርቲያችን መተዳደሪያ ደንብ መሰረት ለፓርቲው የህገ ደንብ ተርጓሚና አስፈጻሚ ኮሚቴ ይግባኝ ማለት ይችላል። እነኚህ process ኦች ካለቁ በኋላ ሶስት ሶስት እጩዎች ለመጨረሻ ውድድር ያልፋሉ። ሶስት ጥንዶች፣ መሪ፣ ምክትል መሪ፣ ሊቀመንበር፣ ምክትል ሊቀመንበር፣ ከጸሐፊ ሶስት፣ የፋይናንስ ኃላፊ ሶስት። እነኚህ ለመጨረሻ ውድድር የሚዘጋጁ ናቸው። እነኚህ 19 ቀናት ውስጥ የምረጡኝ ቅስቀሳ ያደርጋሉ። እኔ እንዴት ነው የሚያደርጉት የምረጡኝ ቅስቀሳ የሚለው ወደፊት ከነሱ ባለድርሻዎቻችን አሁን እጩዎቹ ስለሚሆኑ ከነሱ ጋር በምናደርገው ውይይት የሚወጡ የስነ ምግባር መመሪያዎች አሉ። የፓርቲውን እሴት መጠበቅ አለበት። የፓርቲውን ህገ ደንብ መጠበቅ አለበት። በመከባበር ላይ የተመሰረተ ቅስቀሳ መደረግ አለባቸው እና እንደዚህ አይነት ነገሮች ወደፊት የምናወጣቸው የምንሄድባቸው ጉዳዮች ናቸው። እና በመጨረሻው እንግዲህ ይሄ ምርጫ ሶስት ነገሮችን ያልፋል። ሶስት ነገሮችን ያልፋል። የመጀመሪያው ጉዳይ አመልካቾች የሚያመለክቱበት ነው። ሁለተኛው የምረጡኝ ቅስቀሳ የሚካሄድበት ነው። ሶስተኛው በዕለቱ ምርጫ የሚካሄድበት ነው፣ ድምፅ የሚሰጥበት ነው። በነገራችን ላይ የምረጡኝ ቅስቀሳ የመጨረሻው ጉባኤው ከመካሄዱ 2 ቀን አስቀድሞ ማቆም አለባቸው። በእኛ በኩል እነዚህን ነገሮች በገለልተኝነት ለማስተናገድ ዝግጅታችንን አጠናቀን በሰፊው እየሰራን ነው። ቅድም ወደ ተነሳው የመሪ ጥያቄ ስመጣ፣ አዎ ትክክል ነው። ደንባችን ላይ እንደዚህ ይላል። አሁን ባለው ተጨባጭ ሁኔታ ከ10% በታች የፓርላማ መቀመጫ ቢገኝ እጩዎቹ የሚመረጡት ከፓርላማ ወይም ደግሞ በእጩነት ከቀረቡት መካከል ነው የሚል ነገር አለው። እዚህ ጋር መታየት ያለበት ግን ሁለት ነገር ነው። አንደኛው የእኛ መሪዎች የተመረጡት በመጀመሪያው ጠቅላላ ጉባኤ በጉባኤ ነው። ይሄ ጉባኤ ምንድን ነው ያደረገው? እስከሚቀጥለው እስከዚህኛው ጉባኤ ድረስ ስልጣን ሰጥቷቸው አሁን ጨርሰዋል ማለት ነው። እንደ ሌሎቹ እንደ ሊቀመንበሩ፣ እንደ ፋይናንሱ፣ እንደ ጸሐፊው ተርማቸው አልቋል። በእኛ ደንብ መሰረት ደግሞ መሪ ለማካሄድ አንድ ሰው አንድ ድምፅ የሚል መርህ ነው የምናካሄደው። ብሔራዊ ምርጫ ቦርድ ከሚያካሂደው ምርጫ ጋር የኛ የሚለየው የብሔራዊ ምርጫ ቦርድ የሚያካሂዳቸው ምርጫዎች መራጩ የዛ ምርጫ ክልል ነዋሪ ነው። የእኛ ደግሞ መራጩ የዛ ምርጫ ክልል አባላት በሙሉ ናቸው እንጂ ተወክለው የመጡ የጉባኤ አባላት አይደሉም። በዚህ ሂደት ነው ምርጫውን የምናካሂደው። Process ኡ ቀላል አይደለም። እያንዳንዱ more or less ምርጫ ቦርድ የሚከተላቸውን ነገሮች በሙሉ ማሟላት አለብን። በሀገራችን በአሁኑ ሰዓት ባሉት 358 አካባቢ ምርጫ ክልሎች አስመራጭ መቋቋም አለባቸው። እንዲሁ ቅድም የምገልጽላችሁን የምርጫ ቅስቀሳውን ምረጡኝ የሚሉበትን ስርዓት አጠቃላዩ ነገር የሚስተናገደው በዛ ነው። ስልጠናዎች ይካሄዳሉ፣ አስመራጮች ይካሄዳሉ።
አስፈጻሚዎች ያስፈልጋሉ። በጣም በርካታ ስራ ነው የሚሰራው። ይህንን ለማከናወን ደግሞ አሁን ባለን ጊዜ አይበቃም። ከ8 ወር ምናልባት ከ10 ወር ምናልባት አንድ ዓመት ያስፈልጋል። ይሄን ለማድረግ 3 ዓመታችን ያበቃልና ጊዜው አይበቃል። አማራጫችን ምንድን ነው? ጊዜ መግፋት ነው። ጊዜ ለመግፋት ደግሞ የፓርቲያችን መተዳደሪያ ደንብ በግልጽ አስቀምጧል። የጠቅላላ ጉባኤ የስልጣን ዘመን 3 ዓመት ነው። ከ3 ዓመት በፍጹም መጨመር አይቻልም። ይሄ በእኛ ብቻ አይደለም፣ በምርጫ ቦርድ አዋጅም ቢሆን የተቀመጠ ነገር ነው። አንድ ፓርቲ የጠቅላላ ጉባኤ ዘመኑ 3 ዓመት ነው። ስለዚህ 3 ዓመታችንን ማለፍ አንችልም። መሪያችንን በደንቡ መሰረት እናካሄድ ካልን ደግሞ ቅድም ያልኳችሁ process ይካሄዳል። አይ እነሱን እናስቀጥል ብንል ደግሞ መጀመሪያ በጠቀስኩላችሁ መሰረት የተመረጡት በጉባኤ ስለሆነ እስከዚህኛው ጉባኤ ስለሆነ ከዚህኛው በኋላ መሪ መሆን አይችልም። እንዲህ አይነት ነገሮች ስለገጠሙን ይሄ ብቻ አይደለም፣ ብሔራዊ ምርጫ ቦርድ ይሄንኑ አንቀጽ በደንብ ዘርዘር የሚል ድንጋጌ እንድናስገባ ቅርብ ጊዜ ደብዳቤ ልኮልናል። እንዲህ እንዲህ አይነት ነገሮች አሉ ማለት ነው በደንባችን መሰረት መሪ ለመምረጥ። ስለዚህ ያደረግነው ምንድን ነው? አንድ የውሳኔ ሀሳብ ለጉባኤ እናቀርባለን። ጠቅላላ ጉባኤው እንደሚታወቁት የመጨረሻው የስልጣን አካል ነው። በማንኛውም ፓርቲ ውስጥ በእኛም ፓርቲ ጭምር የመጨረሻ የስልጣን አካል ስለሆነ ጉባኤው የሚቀርብለትን የውሳኔ ሀሳብ ቅድም ያልኳቸውና ሀሳቦች ጠቅሰን ይሄን ጉዳይ እናቀርብለታለን። ጉባኤው በሚሰጠን አቅጣጫ መሰረት የመሪ ምርጫ ይደረጋል ማለት ነው። የሊቀመንበር እና ሌሎቹ ግን ተርም ነው። ሊቀመንበር የመጀመሪያውን ጨርሷል። በቀጣይ ተወዳድሮ ነው የሚመረጠው። ጸሐፊም በተመሳሳይ ነው። የፋይናንስ ኃላፊም በተመሳሳይ ነው። ስለዚህ የሚሆነው እንግዲህ የመሪ ምርጫን በተመለከተ ለጉባኤ በሚቀርብ የውሳኔ ሀሳብ መሰረት የሚመረጥ ይሆናል ማለት ነው። አመሰግናለሁ።
በጣም እናመሰግናለን ስለመጣችሁ። Thank you በጣም።